ኩዌት ወንጀል ፈጽመው በሀገሪቱ ለሚገኙ ኢትዮጵያውያን ምህረት አደረገች። ኢትዮጵያውያኑ እስረኞች ምህረት የተደረገላቸው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኩዌትን መንግስት በጠየቁት መሰረት መሆኑን የማሌዥያው በርናማ የዜና ምንጭ ዘግቧል። የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በሁለቱ ሀገራት የጋራ ጉዳዮች ላይ ለመወያየትና በኳታርና በባህረ ሰላጤው ሀገራት መካከል ያለውን ውጥረት ለመፍታት የኢትዮጵያን ፍላጎት ገልጸዋል። ኢትዮጵያ በአካባቢው ሀገራት መካከል የተፈጠረውን ፖለቲካዊ ውጥረት በኩዌት አደራዳሪነት ለመፍታት የሚደረገውን ጥረት እንደምትደግፍም ይታወቃል።
በእንጦጦና አካባቢው 4200 ሄክታር መሬት ላይ ያርፋል የተባለው የቱሪዝም መዳረሻ ስራ በቅድመ ዝግጅት ላይ መሆኑ ተገልጿል። የቱሪዝም መዳረሻው ልማት አራት ማዕከሎች አሉት የተባለ ሲሆን የብሔር ብሔረሰቦች የባህል ማዕከል፣ የአትሌቲክስ መንደር፣ ሎጅ፣ የሀገሪቱን ቅርሶች ያካተተ ዘመናዊ ኪነ ህንፃና ሌሎችም መዝናኛዎች ይዟል። ይህንን የቱሪዝም መዳረሻ ልማቱን ለማድረግ የተቋቋመው ጽሕፈት ቤትም ዲዛይኑን በታሰበው መልክ ለመቅረጽ በዝግጅት ላይ ነኝ ብሏል።
የዲዛይን ስራ እና የኮንስትራክሽን ስራ መሰራት አለበት። ያንን ስራ ለመስራት ጨረታ ነው የሚወጣው። ለዛ የሚሆን የጨረታ specification በባለሙያዎች ስናዘጋጅ ቆይተናል። በዚህ ባለፈው ሳምንት ዝግጅቱ አልቆ ወደ አየር ለመውጣት ሙሉ በሙሉ የተጠናቀቀበት።
ፕሮጀክቱ በአረንጓዴ እጽዋት እንዲሸፈን ተደርጎ እንዲሰራ መታሰቡም ለአካባቢው ንጹህ አየር ዝውውር መልካም ዕድል ይፈጥራል ተብሏል። ለከተማዋና ሀገሪቱ የገጽታ ግንባታም ፕሮጀክቱ ትልቅ ሚና እንዳለው ተጠቅሷል።
እንጦጦ የቱሪዝም ማለት የቱሪስት መዳረሻ እኔ ለአዲስ አበባ ወደፊት አንድ ትልቅ የለውጥ ማዕከል ሊሆን የሚችል ነው። ብዙ ሀገሮች ያሏቸውን የተፈጥሮ ሀብት እንደ ጌጥ ዝም ብሎ ማየት ሳይሆን የተፈጥሮ ሀብቱ እንደተጠበቀ ኢኮኖሚን በሚያመነጭ፣ ቱሪዝምን በስፋት የሚስብ፣ የሀገሪቷን ይሁን የከተማውን ስም የገጽታ ግንባታ ላይ ይሄም ትልቅ አስተዋጽኦ ይኖረዋል ማለት ነው።
በቱሪዝም ዘርፍ ብዙም ተጠቃሚ አይደለችም የሚባልላት አዲስ አበባ በዚህ የቱሪዝም መዳረሻ ወደ ከተማዋ የሚመጡት ጎብኚዎች ቆይታቸውን እንዲያራዝሙ ሊያደርግ እንደሚችል ነው ፕሮጀክቱ እየተነገረለት ያለው።
እንዲህ አይነት የቱሪስት መዳረሻዎች ሲኖሩ ቆይታውን ማራዘም ይችላል። ቆይታውን ማራዘም በቻለ ቁጥር ደግሞ፣ በተመቸው ቁጥር ደግሞ ለሀገራችን የገጽታ ግንባታም ለኢኮኖሚያችንም እድገት የራሱ ትልቅ አስተዋጽኦ ስለሚኖረው እነዚህ ሁሉ ነገሮች ታሳቢ በማድረግ ነው እንግዲህ ይህንን ፕሮጀክት ያሰብነው።
የእንጦጦና አካባቢው የቱሪዝም መዳረሻ ፕሮጀክት ዲዛይኑ ተጠንቶ ከተጠናቀቀ በኋላ ግንባታው በቀጣይ ዓመት ይጀምራል። ለአጠቃላይ ግንባታውም 8.4 ቢሊዮን ብር ወጪ ይደረግበታል።
ፖል ፖዝዴን ይባላል። ገና በ10ዎቹ የዕድሜ ክልል የሚገኝ ታዳጊ ነው። ከአንድ ዓመት በፊት በአገሩ ደቡብ ሱዳን ዳግም በተቀሰቀሰው የእርስ በርስ ጦርነት የተነሳ ጋምቤላ ወደሚገኘው ጉኞ የስደተኞች ጣቢያ ለመምጣት መገደዱን ይናገራል። በዚህ መጠለያ በትውልድ አገሩ ደቡብ ሱዳን ያልገጠመውን የትምህርት ዕድል ማግኘቱንም ይናገራል።
The UN give you, you give her the UN the land, and then you give her the land. We are living for the land.
ዛሬ ኢትዮጵያ መጥተን እየኖርን ነው።
Now we are living for this land of the Ethiopian, but nothing is bad for the Ethiopian.
መሬት የሰጠችን ኢትዮጵያ ናት። በጣም እናመሰግናለን። በአገሬ ያቋረጥኩትን ትምህርት እዚህ መቀጠል ችያለሁ።
Ethiopian is life.
በጣም አመሰግናለሁ።
Ethiopian is life is comfortable for us, as we refugee.
ከ20 ሀገራት ከ850 ሺህ በላይ ስደተኞችን በመቀበል እያስተናገደች ያለችው ኢትዮጵያ በተለያዩ ማህበራዊና ኢኮኖሚያዊ ተግባራት ላይ እንዲሳተፉ እያደረገች መሆኑን ትናገራለች። ኢትዮጵያ ስደተኞችን የማስጠለል የቆየ ባህል እንዳላት በተግባር ያሳየች መሆኑን የሚናገረው መንግስት ስደተኞችን መቀበል በመርህ ደረጃ የተቀመጠ መሆኑን ይገልጻል።
ጎረቤቶቻችን ናቸው እየተሰደዱ ያሉት። ጎረቤቶቻችን ሰላም ካልሆኑ በግለሰብ ደረጃም ማለት ነው ሰላም ሊኖር አይችልም። የአንዱ ቤት እየነደደ አንዱ ጎረቤት ጋር ያለ ሰው በሰላም ሊኖር አይችልም። ለዚህም ነው ወንድሞቻችንና እህቶቻችን ደቡብ ሱዳን ጋር ያለው ችግር፣ ሶማሊያ ጋር ያለው ችግር በአንድ በኩል ወይም በሌላ በኩል በ border ኣችን በሙሉ ፖሊስ እንኳን እንደዛ አይነት ፖሊሲ እንኳን ቢኖረን፣ አሁን ሌሎቹ ሀገሮች የአውሮፓ ሀገሮች እንደሚያደርጉት እንደዛ አይነት ፖሊሲ እንኳን ቢኖረን ይሄን ልንወጣው አልችልም። ይልቁንም ዛሬ እነዚህን ወገኖቻችን አስጠልለን ሀገራቸው ሰላም ሲሆኑ የሀገራችን አምባሳደር ይሆናሉ።
በኢትዮጵያ የሚገኙ ስደተኞች አሁን ላይ በተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ እየተሳተፉ ይገኛሉ። 1700 ያህሉ በሀገሪቱ የተለያዩ ከፍተኛ የትምህርት ተቋማት እየተማሩም ይገኛሉ። ስደተኞችን መቀበል የሀብት ጉዳይ ሳይሆን የተነሳሽነትና የኢትዮጵያ ውጭ ጉዳይ ፖሊሲ ጥምር ውጤት ነው።
ሶስት መርሆች አሉን። አንደኛው ኢትዮጵያ ስደተኛን በመቀበል the oldest፣ በጣም ጥንታዊ ሀገር፣ ከዓለም ጥንታዊ ሀገር ኢትዮጵያ ነች። ከሰባተኛ ክፍለ ዘመን ጀምራ ስደተኛ ስትቀበል የኖረች ሀገር ነች። ይሄን ስደተኛ የመቀበል ባህላችን ጥንት አባቶቻችን አያቶቻችን ያደረጉት ነገር በእኛ ጊዜ fail ማድረግ የለበትም። ስለዚህ ይሄን tradition ኣችን፣ የስደተኛን የመቀበል ባህላችን የማስቀጠል ኃላፊነት አለብን። ይሄ ትውልድ ኃላፊነት አለበት። ሁለተኛው መርሆአችን የኢትዮጵያ በግንባር ቀደምትነት የዓለም የስደተኛ ኮንቬንሽኖች፣ የስደተኛ ስምምነቶች ከፈረሙት ሀገሮች በግንባር ቀደምትነት የምትጠቀስ ሀገር ነች። ሶስተኛው መርህ ደግሞ የውጭ ጉዳይ ፖሊሲያችን ነው። የውጭ ጉዳይ ፖሊሲያችን ትልቁ መሰረት ምንድነው? ከጎረቤቶች አገሮቻችን ጋር ዘላቂ የሆነ ሰላም መፍጠር አለብን ይላል። ዘላቂ ሰላም መፍጠር አለብን ይላል። ዘላቂ ሰላም ለመፍጠር ደግሞ የህዝብ ለህዝብ ግንኙነት በጣም ወሳኝ ነው።
ያደጉ ሀገራት በአሁኑ ጊዜ ስደተኞችን እንደ ስጋት እያዩ ባሉበት ኢትዮጵያ ከገጠማት አየር ንብረት ለውጥ ጋር እየታገለች አሁንም ስደተኞችን መቀበል አልደከማትም ያሉት የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽነር ፊሊፖ ግራንዴ ይህ አስገራሚ ብቻም ሳይሆን አሳዛኝ መሆኑን ይናገራሉ።
It is not an irony, it is a tragedy that this is the case. And this is why I came here. This is why I came to Ethiopia, to tell the world this is the way to go.
እዚህ የተገኘሁት ኢትዮጵያ ስደተኞችን በመቀበል ቀዳሚ ሀገር ስለሆነች ነው።
Keep the doors open. I'm quoting the minister at the speech earlier. Keep the doors open to those people that flee war and persecution.
ኢትዮጵያ ከአየር ንብረት ለውጥ ጋር እየታገለች ስደተኞችን መቀበሏ የሚያስገርም ብቻ ሳይሆን የሚያሳዝንም ጭምር ነው።
But also, and I quote Ara and I quote Ato Zeno here, communities more.
ዓለም አቀፉ ማህበረሰብ ኢትዮጵያን ሊደግፍ ይገባል።
Ethiopia is showing the way in all these areas in spite of drought, in spite of many development challenges that this country continues to face. So all I can say here as a comment to your question is, please look at Ethiopia, support Ethiopia, and try to follow its lead.
አሁን ላይ በዓለማችን ከ65 ሚሊዮን በላይ ስደተኞች ይገኛሉ። በምስራቅ አፍሪካ ቀጠና ከሚገኙ ስደተኞች ኢትዮጵያ 33%ን ተቀብላ እያስተናገደች ነው። በዚህ ፕሮግራም ላይ ኢትዮጵያ ለተቀሩ ዓለም ስደተኞችን እንዴት መያዝ እንዳለባቸውና ለስደተኞች የሰጠችው ትኩረት የተነሳ ተመስግናበታለች። የቀረው ዓለምም ከኢትዮጵያ በርካታ ትምህርቶችን ሊወስድ ይገባል የሚል መልእክት ተላልፏል። የተለያዩ ሀገራት ስደተኞች ተወካዮችና ከፍተኛ የመንግስት አመራሮች በተገኙበት በዚህ በጋምቤላ ኢታንግ ወረዳ ጉኙኤል የስደተኞች መጠለያ ጣቢያ የዘንድሮው የዓለም የስደተኞች ቀን በዚህ መልኩ ተከብሮ ውሏል።
ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ከሚያመሩት የካንሰር ህሙማን መካከል ከ23 እስከ 25% የሚሆኑት በወቅቱ ተገቢውን ሕክምና ባለማግኘታቸው ለህልፈተ ሕይወት እንዲዳረጉ ምክንያት እየሆነ መጥቷል። ኢዜአ ያነጋገራቸው አስታማሚ ቤተሰቦችም ህሙማኑ ሕክምናውን ሳያገኙ አገልግሎቱን በመጠባበቅ ላይ እያሉ ሕይወታቸው እንደሚያልፍ ታዝበዋል።
ቀጠሮ ይገባሉ፣ ይመጣሉ። ከመጡ በኋላ አመት ሙሉ በስልክ እንጠራቸዋለን። በዚህን ሰዓት ሊሞቱም ይችላሉ።
ታካሚው እያለቀሰ ነው ያለው። በየጎዳና ወድቋል። መጠጊያ በየቤተ ክርስቲያኑ በቃ በጣም ችግር ስላለ መንግስት ይታደግ። ስቃዩ እየባዘ ነው ያለው። እኔ ዛሬ ወይ ታክሚ ይሆን አቁም ያየ ቆማ ይናገራል። ብዙ ችግር ያጋጠመው ሰው አለ መጠጊያ እያለ።
እስካሁን በሀገር አቀፍ ደረጃ የካንሰር ሕክምና የሚሰጠው የጥቁር አንበሳ ስፔሻላይዝድ ሆስፒታል ብቻ ነው። የካንሰር ማዕከሉም ያሉት የሕክምና መስጫ የጨረር መሳሪያዎች ሁለት የነበሩ ሲሆን አንዱ መሳሪያ በመበላሸቱ አገልግሎቱ እየተሰጠ ያለው በአንድ መሳሪያ ብቻ እንደሆነ ታውቋል።
ያሉት መሳሪያዎች በቂ ባለመሆናቸው የህመሙ ተጠቂዎችን ማስተናገድ አልተቻለም እየተባለ ነው። ለዚህም አገልግሎቱ በቂ ትኩረት እንዳልተሰጠው ነው የሚገለጸው።
ለእኔ ትኩረት አልተሰጠውም በደንብ፣ ምክንያቱም የበሽተኞቹ number ስናያቸው እና ለኢትዮጵያ አንድ የ radiotherapy ማዕከል ማለት ለ100 ሚሊዮን ማለት ነው። Almost 100 ሚሊዮን እየደረስን ነው። ለ100 ሚሊዮን አንድ ማዕከል ማለት ነው። እንግዲህ በ international recommendation ራሱ International Atomic Energy recommendation ለ1 ሚሊዮን ህዝብ አንድ የ radiotherapy machine ያስፈልጋል ይባላል። ለእኛ ግን ለ100 ሚሊዮን አንድ መሽን ነው ያለን። ሁለት መሽን ነበረ፣ አንዱ አይሰራም። Almost 2 ዓመቱ ነው፣ almost አሁን አይሰራም። ስለዚህ አንድ መሽን ነው ያለን። እንዴት አድርገን በምን ተአምር ነው ያንን መሳሪያ ለበሽተኞቹ ማዳረስ የምንችለው?
በአገሪቱ የቅድመ ካንሰር መከላከል ላይ ካለመሰራቱ ጋር ተያይዞም ህሙማኑ ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ማዕከል የሚሄዱት ካንሰሩ በሰውነታቸው ውስጥ ከተስፋፋና መጨረሻ ደረጃ ከደረሰ በኋላ ነው።